የአማራ ነፃ አውጪ ግንባር ተጀመረ። መከላከያ ገባ። የጀነራል ምግበይ ጦር ተበተነ። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ያልተሰሙ አንገብጋቢ ጉዳዮችን ይዘን ቀርበናል። በመረጃችን መከላከያ ሰራዊት ወደ አፋር መግባቱ ተነግሯል። የጀነራል ምግበይ ጦር ብትንትን ወጥቷል። ከወደ አፋር የተሰሙ የድል ዜናዎችን በቀዳሚነት ወደ እናንተ እናደርሳለን። በሌላኛው መረጃችን የአማራ ነጻነት ንቅናቄ መጀመሩን የሚያመለክት ጉዳይ ይዘናል። ንቅናቄው አማራን ነጻ ለማውጣት ያለመ ኃይልን ጨምሮ የትኛውንም ዘዴ የሚጠቀም እንደሆነ አስታውቋል። ለአማራ ሕዝብም ጠንከር ያለ ጥሪ አቅርበዋል። ይህ ንቅናቄ እንዴት ተመሰረተ? እነማን ናቸው የመሰረቱትም? የት ነውስ የተመሰረተው? ዓላማውስ ምንድን ነው? ድርጅቱ ምን አለ የሚለውን በዝርዝር እናደርሳችኋለን። እንዲሁም ስለከሸፈው የግብፁ አልሲሲና የሱዳኑ ጀነራል አደገኛ ሴራም መረጃ እናደርሳችኋለን። የኢትዮጵያ መንግስት የሱዳንን ጀነራልና የግብፁን አልሲሲ እርቃናቸውን አስቀርቷቸዋል። ኢትዮጵያን አልቻሏትም። በሱዳን ጀነራል የታቀደው ሴራ ምን ነበርም? መንግስትስ እንዴት አከሸፉ የሚለውን በቅደም ተከተል ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ከምን አዲስ ጋር አብራችሁ ቆዩም። መከላከያ ወደ አፋር መግባቱ ተነገረ። የአፋር ጀግኖች ጠላትን ለመመከት ከየአቅጣጫው ወደ ግንባር እየተመሙ ነው። ሀገር ጠባቂው መከላከያ ሰራዊት ወደ አፋር ክልል ገብቷል። አፋሮች የህወሓትን ወረራ በከፍተኛ ሁኔታ እየተፋለሙ ይገኛሉ። ትላንትና ዛሬ አዳር በተደረገው ውጊያ የአፋር ኃይሎች የህወሓትን የአርሚ 5 ምሽጎች ሰብረው ኃይሉን በታትነውታል። በበረሃሌ ግንባር ወራሪው ኃይል ላይ ከፍተኛ ኪሳራ ደርሶበታል። በዚህ ግንባር የተቆጣው የአፋር ህዝባዊ ሰራዊት በቁጭትና በንዴት ጠላት መሽጎባቸው የነበረውን አካባቢዎች በጨበጣ ሳይቀር ላስጨራሽ ውጊያ በማድረግ የግልና የቡድን መሳሪያዎችን ማርኳል። በአሸባሪው ምግበይ የሚመራው ይህ ኃይል የጁንታው መሪዎች የሚተማመኑበት አርሚ 5 ሲሆን ይህ ኃይል ግን በደረሰበት መብረቃዊ ጥቃት ግማሹ እንዲበተን፣ ግማሹ እጅ እንዲሰጥ ተደርጓል። የአፋር ሰራዊት የበረሃሌ ሰንሰለታማ ተራሮችን በደንብ በማወቅና በተቃራኒው የጠላት ኃይል አካባቢውን በደንብ አለማወቁ የአፋር አናብስቶች ወሳኝ ቦታዎችን ከጠላት እንዲረከቡ ረድቷቸዋል። በአባላና በመጋሌ ግንባር እስካሁን ከፍተኛ ውጊያ እየተደረገ ይገኛል። በእነዚህ ግንባሮች ጠላት አካባቢውን ባለማወቁ የአፋር ህዝባዊ ኃይል እየቆራረጠ እየመታው ይገኛል። ወራሪው ኃይል ዳግም ጥቃት ለመፈጸም በአዲስ መልክ ዝግጅት ሲያደርግ መቆየቱ ይታወቃል። በአንድ በኩል በብሬት ለከፈተው ጦርነት ከፍተኛ ሀብት እየዋለ በጎን የሀብትና ችግር ሲቃ ሲያሰማ ይውላል። በሰላማዊ አካባቢ ውስጥ እስትንፋስ አይኖርም ብሎ ስለሚያምን ሽብርና ጦርነትን ግንባር ቀደም ምርጫዎቹ አድርጓል። ከወንጀል ተጠያቂነት ለማምለጥ ተጨማሪ ጥፋቶችን እየፈጸመ ይገኛል። በአሁኑ ሰዓት በአፋር በኩል አዲስና መጠነ ሰፊ ጦርነት ከፍቷል። የአፋርን ሕዝብ እየጨፈጨፈና ሀብት እያወደመ ቀጥሏል። ከሰሞኑ የአፋር ኃይሎች ጥቃት እንደከፈቱበት አስመስሎ የሐሰት ፕሮፓጋንዳ ሲነዛ ቆይቷል። የይስሙላ ተበዳይነት ቅሬታውን ለአፋር ሽማግሌዎችና የሃይማኖት አባቶች አቅርበውም ነበርም። ጉዳዩን የመረመሩት የአፋር የሃይማኖት አባቶች የቀረበውን ስሞታ ሐሰትና መሰረተ ቢስ ወረራ ለመደበቅ በክፉ ልቦና የቀረበ መሆኑን በመግለጽ ውድቅ ማድረጋቸው ይታወሳል። በሂደት አጠናክሮ የገፋበት ጦርነት ሊደበቅ በማይችልበት ደረጃ ላይ ሲሆንበት በአፋር ላይ ሲያደርገው እንደነበረው ሁሉ አንድ ጊዜ ከአፋር ጋር ሂሳብ ለማወራረድ፣ ሌላ ጊዜ ከአፋር ልዩ ኃይል የጸጥታ ኃይሎችና የፖለቲካ ሊቃን ጋር ሂሳብ ለማወራረድ የሚሉ ቃሎችን ሲያስተጋባ ተሰምቷል። በቅርቡ የወራሪው ኃይል ከፍተኛ አመራሮችና ጥብቅ ባለሟሎች መካከል በነበረ የመልእክት ልውውጥ ወቅት በትግርኛ ቋንቋ ጦርነቱን የከፈቱት በአፋር ሕዝብ ላይ ሂሳብ ለማወራረድ የታሰበ ስለመሆኑ አረጋግጧል። ከአፋር ክልል መንግስትና ከአፋር ሕዝብ ጎን መሰለፍ፣ መስዋዕትነት መክፈልና ወረራውን መቀልበስ ለነገ የሚባሉ ጉዳዮች አይደሉም። ጉዳት ለደረሰባቸው ወገኖቻችንም አፋጣኝ ድጋፎችን ማቅረብ የሁላችንም ድርሻ ነው። ሳይረቅ በቅርቡ ሳይደርቅ በርጥቡ እንዲለው። የአማራ ነጻ አውጪ ንቅናቄ መመስረቱ ይፋ ሆነ።
ባለፉት ጥቂት ዓመታት የአማራን ብሔር መሰረት አድርጎ የተመሰረተ ብቸኛው የፖለቲካ ድርጅት አብን እንደነበር ይታወቃል። በትላንትናው ዕለት ግን የአማራ ነጻ አውጪ ግንባር ተመስርቷል። የድርጅቱ መሪም ዶክተር ሃይማኖት አሰፋ እንደሆኑ ተነግሯል። ይህ ነጻ አውጪ ንቅናቄ የፌዴራሉን ስልጣን ለማግኘት ሁሉንም የትግል ዘዴ እንደሚጠቀም አስታውቋል። ንቅናቄው ባወጣው መግለጫ ለመላው አማራ አስቸኳይ ጥሪ አቅርበዋል። ንቅናቄው ሰፊው የአማራ ሕዝብ ሆይ፣ ላለፉት 50 ዓመታት በቀጥታና በተዘዋዋሪ አማራን በማንነቱ ለይቶ ከምድረ ገጽ ለማጥፋት የሚደረግብንን ጭፍጨፋና ዘርፈ ብዙ ጥቃት እስከ መጨረሻው ለማስቆም፣ የአማራን ሕዝብ እንደ ሕዝብ የመኖር ተፈጥሯዊ መብት ለማስከበርና አማራዊ ህልውናውን ለማረጋገጥ ህዳር 14 2014 ዓ.ም ከመላው ዓለም በተሰባሰቡ የአማራ የቁርጥ ቀን ልጆች የአማራ ነጻነት ንቅናቄ ተመስርቷል ብሏል። ድርጅቱ የሚከተለውን ቆፍጠን ያለ መልእክት አስተላልፏል። የአማራ ነጻነት ንቅናቄ አነን በዋናነት አማራነትን ብቻ ያቀነቀነ፣ የአማራን ጥቅምና መብት ከሁሉም በፊት ያስቀደመ ነጥሮ የወጣ የአማራ ብሔርተኝነት የፖለቲካ ፍልስፍና በማራመድ እጅግ ነፃ የአማራ መከላከያ ጦር ገንብቶ የአማራ ሕዝብ የፖለቲካ፣ የምጣኔ ሀብት፣ የማህበራዊ መብቶችና የአማራን ነጻነት ለማረጋገጥ አብሮ ይታገላል። የአማራ ነጻነት ንቅናቄ አነን ከዚህ በፊት ከነበሩ የአማራ የፖለቲካ አደረጃጀቶች በእጅጉ የተለየ ሲሆን፣ አማራነትን ብቻ ያቀነቀነ፣ አማራን ከሁሉም በፊት ያስቀደመና አማራን ለዘመናት ከተተበተበበት ስነ ልቦናዊ፣ አካላዊና የህልውና አደጋ ነጻ አውጥቶ ወደ ሙሉ ነጻነት የሚያደርስ እርግጠኛ የትግል ስልት ያዘጋጀ የአማራ ነጻ አውጪ አማራዊ ንቅናቄ ነው። አሁን የሚመራበት የፖለቲካ ፍልስፍና ነጥሮ የወጣ አማራነትን ያስቀደመ የአማራዊነት ፍልስፍና ሲሆን፣ አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ የሚለውን መርህ በመከተል በመጀመሪያ አማራ የሚለውን መፈክር አንግቦ የአማራ ወገንተኝነትን ብቻ አቀንቅኖ ለአማራ ሕዝብ ነጻነት በጽናትና በቁርጠኝነት ይታገላል። አነን የሀገራችን ኢትዮጵያ መጻኢ ዕድል ለሚያመጣው ክስተት በቅድመ ሁኔታ የአማራ ሕዝብን ዕጣ ፈንታ በጥናት ባገናዘበ መልኩ ሊታደግ የሚችል ስልት ነድፏል። ተልኳችንና ራዕያችን ለአማራ ሕዝብ ሁለቱን የብሔራዊ የነጻነት እንቅስቃሴ አንኳር ግቦች ማለትም አንድ፣ ሁሉንም አማራጮች በመጠቀም የመንግስትን ስልጣን የማግኘት ፖለቲካዊ ተግባር መፈጸምና ሁለት፣ ሁሉም መብቶችና ጥቅሞች የተከበሩለት የአማራ ሕዝብ መንግስት የመገንባት ስልታዊ ግብ በማሳካት የሁሉንም አማሮች ደህንነት፣ ጥቅምና መብት የሚያስጠብቅ ጠንካራ የአማራ ብሔራዊ ሕዝብ መፍጠር እንዲሁም ሁሉንም አማራዎች በዘር ማንነታቸው የተነሳም ከሚደርስባቸው መገደል፣ መጨፍጨፍ፣ መጠላት፣ የአማራ ዘርን ለማጥፋት ከሚደረግ ጥቃት፣ ፖለቲካዊና ኢኮኖሚያዊ መገለል፣ ከታሪካዊ አድሎ፣ ጥላቻም፣ ጭቆና፣ ተገዢነት፣ መፈናቀል፣ ከረሃብ መቀወስ፣ አገር አልባነትና ስደት ነፃ ማውጣት ነው። የአማራ ነጻነት ንቅናቄ በዚህ አጋጣሚ መላው የአማራ ሕዝብ ንቅናቄውን ተከትሎ ትግሉን በአጭር ጊዜና በትንሽ ሀብት ከግቡ እንዲያደርስ በተጠቂ አማራ ሰማዕታት ወገኖቻችን ስም ጥሪውን ያስተላልፋል። የአማራ ሕዝብ እንደ ሕዝብ በምድር ላይ መኖር አለበት ብሎ የሚያምን አማራ ሁሉ የአማራ ነጻነት ትግሉን ይቀላቀል። የአማራ በደል፣ ሞት፣ መፈናቀል፣ ረሃብ የሚያሳስበውና የአማራውን የዘመናት ሰቆቃ በማያዳግም ሁኔታ መፍታት የሚሹ አማሮች ሁሉ ይህንን የአማራ ነጻነት ትግል እንዲቀላቀሉ ጥሪ ቀርቦላቸዋል። የአማራ ሕዝብ ከተደገሰለት ጥፋት ስፋትና ጥልቀት አንጻር ያለን ጊዜ በጣም አጣዳፊ በመሆኑ ነገ ዛሬ ሳትሉ ትግሉን እንድትቀላቀሉ የአማራ ነጻ አውጪ ንቅናቄ ለመላው አማራ ጥሪ ያቀርባል። በዓላማ ጽናትና በቁርጠኝነት ታግለን ነጻ እናወጣለን። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ ብሏል ድርጅቱ ባወጣው መግለጫ። ዶክተር አብይን ወደሚመለከተው የመጨረሻ መረጃችን እንውሰዳቸው። ዶክተር አብይ አልቡርሃንና አልሲሲን ጉድ ሰሯቸው ተባለ። ሱዳን በኢትዮጵያ ያለውን ጦርነት መጨረሻ የምትወስን ይሆናል በሚል ሟርት ጸረ ኢትዮጵያ የሆኑት የምዕራባውያን የሚዲያ አውታሮች ተቀባብለው ሲያስነብቡት እንደነበር ማንም አይረሳውም። ያኔ በግድቡና በአልፋሽጋ ካርዶች ጫና የተነሳ አብይ ስልጣኑን ማቆየት ይችል ዘንድ የሱዳን መለዮ ለባሽ አመራሮችን ፍላጎት ማሟላት ግድ ይለዋል ሲል ያስቀምጣል።
ያስቀምጣል። ጽሑፉ ሰሜን ዕዝ በህወሓት ግፍ ከተጠቃ በኋላ ባሉት ቀናት ማለትም ህዳር 24 2013 ላይ ነው ለንባብ የበቃው። ይኸው ዘ አፍሪካን ሪፖርትና መሰል ምዕራባዊ ሚዲያ የቀረበ ትንተና አብይ በግድቡ ድርድር የውሃ ድርሻ ስምምነት መፈረም ወይም አልፋሽቃን መስጠት ከሁለቱ አንዱ ግድ ይለዋል ሲል ይቀጥልና አልፋሽቃን ከሰጠም ከአማራ ክልል እንዲሁም በግድቡ የውሃ ድርሻ መፈረም ፍጹም ከባድና ከወንበሩ የሚነቀንቅ ተቃውሞ ያመጣበታል ይላል። በዚህ መሃል ህወሓትን በቁርጠኝነት የሚዋጋው የኤርትራ ጦር የሱዳንን እርምጃ የሚገታ ይሆናል ሲል አስቀምጧል። የኢሳያስ መንግስት በገዳሪፍ በኩል ከአማራ ልዩ ኃይል ጋር ድንበሮቹን እንደሚጠብቅና አስፈላጊ ሲሆንም በሱዳን የቤጃ ቤኒ ሐመር ህዝቦች ንቅናቄ ለአስመራ ትልቅ ካርድ ይሆን ዘንድ የኤርትራ ሌላው ቁልፍ ስትራቴጂ መሆኑ አይቀርም ነበር ያለው። ሌተናል ጀነራል አብዱል ፈታህ አልቡርሃን በአብይ አህመድ መንግስት መውደቅ ላይ የተመሰረተ ቁማር ተጫውቶ ተበልቷል ይላል ሱዳናዊው ተንታኝ ቡሽራ አህመድም። ሱዳናዊው እንዳለው አልቡርሃን የአልፋሽቃ መሬትን ጉዳይ ቆፍሮ እሱና አልሲሲ በቋመጡለት የትግራይ ጦርነት ውስጥ ለማትረፍ ብዙ ጥረት አድርጓል ያለ ሲሆን፣ ውጭ ጉዳይ ሚኒስትሯ ወይዘሮ ማርያም አልሳዲቅ አልማሃዲን ስልጣኗን ረስታም የግብጽ ውጭ ጉዳይ ሚኒስትር ሳሜ ሽኩሪ ጸሐፊ ነበር የሆነችው ብሏል። ማርያም አልሳዲቅ የግብፅን ጥቅም በማስጠበቅ ላይ የተመሰረተውን የጦርነት እሳት የማቀጣጠል ምኞቷ መክኗል ነው ያለው። በዚህም ኢትዮጵያ አሸንፋለችም። አዎን፣ ድል ለሀገራችን ኢትዮጵያ ይሁን። መልካም ጊዜን ተመኘን።